መልእክተ ቲዩብ የዩቲዩብ ቻናላችንን subscribe በማድረግ የዘወትር ተከታታዮቻችን ይሁኑ።
አማኑኤል አቢ እባላለሁ። አሁን ያለነው እንግዲህ በመልእክተ ቲዩብ ነው። የመልእክተ ቲዩብ እንግዳ ፕሮግራም ነው። አሁን እየተከታተላችሁ ያላችሁት የመልእክተ ቲዩብ የዩቲዩብ እና ሌሎች የማህበራዊ ድረገጽ ተከታታዮቻችን ዛሬ ሶስት አርቲስቶችን በተለያየ ዘርፍ የተሰማሩ ሶስት አርቲስቶችን ጋብዘናል። እንዳለ በሙዚቃው ዘርፍ bassist ነው። ጆኒ በሙዚቃው ዘርፍ አሁንም keyboardist ነው። ገነት ደግሞ በውዝዋዜ ዘርፍ ነው። በቀጥታ እንትኑን ሳናረዝመው፣ ማስታወቂያውን ሳናረዝመው እስቲ አጠር አጠር አድርገን ራሳችንን እናስተዋውቃለን።
መልካም፣ ስሜን አልደግመውም። ያው አስተዋዋቂው አስተዋውቆታል። ከኢትዮጵያ ወጣሁኝ 12 ዓመት ሆኖኛል፣ አልፎኛል። ከመውጣቴ በፊት የኢትዮጵያ ብሔራዊ ቲያትር ሙዚቀኛ ነበርኩኝ። በባህልም በዘመናዊ የምጫወት ነበረ በሙዚቃ ብሔራዊ ቲያትር ውስጥ። ከዛ በፊት የማረሚያ ቤት ኦርኬስትራ bassist ነበርኩ። ከዛ በፊት ደግሞ የኢትዮጵያ ባህር ኃይል ሙዚቀኛ ነበርኩኝ። በህይወቴ ሁለት ከፍተኛ ጦርነቶችን ተሳትፌያለሁኝ። ያለኝ ነገር ይሄ ነው። አሁን ከመጣሁ እዚህ ኖርዌይ በአመት ሁለት የሚሆን ሶስት ጊዜ ሙዚቃ ሰራለሁኝ። ቤቴ ግን ሁል ጊዜ ልምምድ ላይ ነኝ፣ አላቋረጥም። ቤተሰብ አለኝ፣ የሁለት ልጆች አባትና ከባለቤቴ ጋር አብሬ ነው የምኖረው በአሁኑ ሰዓት። ያለኝ information እኔን በተመለከተ ይሄንን ይመስላል።
ጦርነት ተሳትፌያለሁ ስትል ሰማሁ ልበል?
በሁለት ጦርነቶች ተካፍያለሁ። አንደኛው በኢትዮጵያና በኤርትራ መካከል በነበረው በኤርትራ ያኔ ኤርትራ ነፃነቷን ለማስመለስ በምታደርገው ጦርነት ጊዜ የባህር ኃይል ነበርኩኝ። በምጽዋው ጦርነት ላይ ተካፍያለሁ። ምጽዋ የተያዘችበት ጊዜ ማለት ነው። ሁለተኛው እንደገና ከዛ መጥቼ ሙዚቃ ትምህርት ቤት ተምሬ የማረሚያ ቤት ኦርኬስትራ ሆኜ አሁን የሽራሮ ጦርነት ጊዜ ደግሞ እንደገና ፖሊስና ማረሚያ ቤት አንድ ላይ ተቀላቅለን የሽራሮ ጦርነት ላይ ለሙዚቃ ስራ ሄደን በዛው እዛው ጦርነቱ ሲጋመስ ድረስ almost በቡሬ ግንባር ነበርኩኝ ማለት ነው።
ሞክረው
ይሄንን ለማለት ብዬ ነው።
Okay፣ አሀ በሙዚቃ ዘርፍ ነው እንጂ በጦር ሜዳ መሳሪያ ይዘህ አልተዋጋህም። የሁለተኛው ላይ ማለት ነው።
የምጽዋው ላይ already ተዋግቻለሁኝ። የምጽዋው ላይ ተዋግቻለሁኝ። የሽራሮ ጊዜ ግን ወታደሩን ለመቀስቀስ ሄደን በዛው የቁስላግ ላይ ምናምን ሁሉ ተመድበን ነበረ፣ ግን አላደረግነውም። በቡሬ ግንባር ጦርነቱ ብዙ ያን ያህል አልተጀመረም ነበረ፣ ግን እዛው ነበረ።
Okay፣ እስቲ እንመለስበታለን። ወደ ገኒ ልምጣ።
እሺ፣ ስራ የጀመርኩት በክብር ዘበኛ ኦርኬስትራ ውስጥ ነው። እዛ ለ3 አመት ሰርተን ያው በመጣው ለውጥ ምክንያት ከስራ ወታደር ስለነበርን ወጥተን እንደገና በኢትዮጵያ ራስ ቲያትር እየሰራሁ እያለ ሂልተንም ሰራ ነበር፣ ካራማራም ሰራ ነበር፣ ሌላም እንደዚሁ ክለቦች ውስጥ ሰራ ነበር። ከዛ በኋላ ግን ለስራ ወደ ባህሬን ለ7 ወር ሄጃለሁ። ከዛ ስንመለስ ወደ እንግሊዝ ሀገር መጣሁኝና ያው እንግዲህ ኑሮዬን በእንግሊዝ ሀገር አድርጌያለሁ። በሙዚቃ ስራ በእነ አባይ ይርጋ ቪዲዮ ላይ ተሳትፌያለሁ። ባላገሩ ኤፍሬም እና ጎሳዬ ላይ፣ እንደገና ከዳኪራ Entertainment ጋር እዚህ ደግሞ አንድ ሁለት ካረሳሁት አንድ ሁለት ሶስት ቪዲዮ ላይ ተሳትፌያለሁኝ። የባለትዳርና የሶስት ልጆች እናት ነኝ። አሁን በቅርቡ እንግዲህ ወደ አያት ለመሆን እየተዘጋጀ ያለው እናት ነኝ።
ደስ ይላል፣ ደስ ይላል። ያው አያት ስትሆኚ እኛም ለህዝብ እናሳውቃለን።
ደስ ይለኛል።
ጆኒ ወደ አንተ መጣው።
እኔ እንግዲህ ወደ ጣሊያን ሀገር ከመጣሁ አሁን ወደ 23 ዓመት ሆነ። Almost ግማሽ እድሜን እዚህ ነው የጨረስኩት ማለት ይቻላል። Keyboard በተመለከተ እኔ ኢትዮጵያ የፖሊቴክኒክ graduate ነኝ። እንደ part time ነው keyboard ን ያው ካለኝ ፍቅር የተነሳ የጀመርኩት እና ትንሽ ነው ኢትዮጵያ ውስጥ night club ኦች ማታ ማታ የመጫወት እድሉን ያገኘሁት። ለምን ቶሎ ወደዚህ መጣው? ያው እዚህም መጥቼ ሁልጊዜ part time ነው። ግን ያው ጣሊያን ሀገር እጅግ በጣም keyboard ያስፈልግ ስለነበር በተቻለ መጠን ራሴን impegnare አድርጌ እንግዲህ አሉ በጊዜው ጎበዝ ማለት አሉ ተብለው የነበሩ ሙዚቀኞች እድሉን አግኝቻለሁ። እጅግ በጣም ወዳጄ ከመላት ብዙ ስራ ከሰራሁት ውስጥ ከሀመልማል አባተ ጋር ብዙ tour ኦች ሰርተናል። ፀሐይ ዮሐንስ፣ ንዋይ ደበበ፣ ጋሽ መሐሙድ ካጀብኳቸው ነው የምነግራችሁ። ኤፍሬም ታምሩ፣ ኤልያስ ተባባ እና ሌሎችም ብዙ ስራ ሰርተናል። ለብዙ አመት ነው የቆየሁት ገባ እና በአሁኑ ሰዓት ግን almost የአንዲት የ5 ዓመት ልጅ አባት ነኝ እና ስራዬም ትንሽ በጣም busy የሚያደርገኝ ስራ ስለሆነ እየሰራ ያለሁት ለተወሰነ ጊዜ ትንሽ ከሙዚቃው ርቄ ያለሁት እንደዚህ ነው።
እንግዲህ ያው ተመልካቾች አሁን የቪዲዮችን እየተመለከታችሁ ያላላችሁ ሁሉ መልእክተ ቲዩብ ነው። የመልእክተ ቲዩብ እንግዶች እያናገረን ነው። አሁን ወደ ጥያቄ ልመጣ ነው። እንግዲህ እስካሁን ድረስ እና ከ art ኡ አልተለያችሁም። እስካሁን ድረስ ኪነ ጥበቡ ላይ ነው ያላችሁት። ሙያው ደግሞ በባህሪው ከሰዎች ጋር በስፋት በተደጋጋሚ ያገናኛል። ያ ብዙ ብዙ ነገሮች ነው ያሉት። አሁን ደግሞ ያ ነገር እንዲሆን የማይፈቅድ ሁኔታ አለ። ሁላችንም አሁን ወደ ቤት ለመከተት ተገደናል እና እስቲ ምን ይመስላል ያለው ሁኔታ? ከእንዳለ ልጀምር።
መልካም፣ እንግዲህ ይሄ ኮሮና ቫይረስ ከጀመረ ጊዜ ጀምሮ እጅግ በጣም አስፈሪ ነበር። የኔ ደግሞ ከብዙ ሰዎች ጋር የሚያገናኝ ነው። ግን የዚህ ሀገር መንግስት ውሳኔ ወስኖ ማንም ሰው እንዳይንቀሳቀስ ባለበት ሰዓት እኔ ስራ ላይ ነበር። ምግብ ስለነበረ ማቆም አንችልም ነበረ። ከዛ ከተወሰነ ጊዜ በኋላ ወደ 6 ሰው positive ተገኘ። መስሪያ ቤቱ እንዳለ ተዘጋና ሁላችንም ቤታችን እንድንቀመጥ ለ14 ቀን ተወሰነ። ያ 14 ቀን ጥሩም ጎን አለው፣ መጥፎም ጎን አለው። ያው ጥሩ ጎን እቤት ስትቀመጥ ከራስ ጋር ትነጋገራለህ፣ ማጥናት ካለብህ ታጠናለህ። እኔ ብዙ ጊዜ ከመሳሪያዬ ጋር አልለይም፣ አጠናለሁኝ። እግዚአብሔር ይመስገን። በተለይ ክራር ጥሩ መጽናኛዬ ነው። በሱ ያችን 14 ቀን በሰላም አሳልፌያለሁኝ። ግን እግዚአብሔር ብሎ በጣም ኃይለኛ ጥንቃቄ የሚፈልግ ነው። እግዚአብሔር ካልተጨመረበት በእኛ ጥንቃቄ በእኛ እንዝላልነት ይኸው እዚህ ደረጃ ላይ ደርሷል። ይሄ ሁሉ ሰው እንዲሞት ምክንያት ሆኗል እና በእውነት በጣም የሚያስፈራ በሽታ ነው። ስለ ህመሙ እንግዲህ ይሄን ያህል ነው ማለት የምችለው። እግዚአብሔር ይመስገን እኔ እስካሁን ምንም እኔንም ቤተሰቤንም ምንም አላገኘም። ተጠንቀቁ ያልን ነገር በአግባቡ እንጠቀማለን። ግን በጣም በጣም ኃይለኛ ጥንቃቄ የሚፈልግ ነው። በማታውቀው ነገር ሊመጣ ሊይዝ የሚችል በሽታ ነውና በጣም የሚያስፈራ ነው ብዬ ነው ስለ በሽታው መግለጽ የምፈልገው።
አሁን ምንድን ነው የሚመስለው ያለው ሁኔታ? አሁን መቼ ልትወጡ ነው? መውጣት ጀመራችሁ? ወጣ ገባ ነው ወይንስ አሁንም የጥብቅ የሆነ ቤት ውስጥ የመቀመጥ እንትን ነው እየተተገበረ ያለው?
አሁን ለቀቅ አድርገውታል። መጀመሪያ ሲያነሱት እንዳውም እስከ 10 ሰው ብቻ መገናኘት ይቻላል፣ መሰብሰብ የሚቻል ከሆነ 10 ሰው ተብሎ ነበር። አሁን ካለፈው ሳምንት ጀምሮ ደግሞ እስከ 50 ሰው አድርገውታል። አሁን ቤተክርስቲያንም ምንም almost ቅድሚያ ለሚቆርቡ ፍትሐት ለሚያደርጉ ለክርስትና ቀን ሰጥተን ይሰራ ነበር። አሁን እስከ 50 ሰው መምጣት ይቻላል ተብሏል። ለቀቅ አድርገውታል። እንግዲህ እግዚአብሔር ይጠብቀን ነው። እስከ 50 ሰው ተፈቅዷል አሁን እኛ ጋር።
ስራም ተመልሻለሁኝ። 14 ቀንን ጨርሼ እንደገና ወደ ስራ ተመልሻለሁኝ። ያው ጥንቃቄው እንዳለ ሆኖ ማለት ነው።
እኛ ጋር ያው ተመሳሳይ ነው፣ ግን ነገሩ በጣም አስፈሪ ቢሆንም መደናገጡና ራስን ማስጨነቁ የባሰ የመጀመሪያው ገዳይ እሱ ይመስለኛል እኔ ለሰው ልጅ። እና በተቻለ አቅም ከባድ ነው ለኛ በተለይ ተገናኝቶ ብዙ ነገር ለለመደ ህብረተሰብ ከባድ ቢሆንም ግን በየቤታችን ቁጭ ብለን ትልቁ ደግሞ እግዚአብሔር የሰጠን መጽናኛ ጸሎትን የምናውቅ ህዝቦች መሆናችን፣ በማንኛውም እምነት ውስጥ ያለ ወደ አምላኩ ሊጮህ እንዲችል ጊዜ አገኘን። ቤተሰቦቻችንን እንድናውቅ ጊዜ አገኘን። ልጆች ህፃናት ልጆች ያሉን በስራ የተወጠርን የልጆቻችንን ባህሪ እንድናውቅ፣ ባሎቻችንና ራሳችን ወዲና ወዲያ ያልን ሰዎች ተገናኝተን ቤተሰባዊነታችንን በፍቅር እንድንቀጥለው እንድንተዋወቅ የሆንበትም ጊዜ ነው። እንደዛው ደግሞ በጣም የምንወዳቸው ወዳጆቻችን ጓደኞቻችን ሞተው እንኳ ቤተሰብ ሄደን መጽናናት አለመቻላችን፣ መጠየቅ አለመቻልህ፣ ያ ደግሞ ሌላ የልብ ስብራት ነው። ግን ሁልጊዜ መቼም ጨለማ ኖሮ አይቀርም ብርሃን ይመጣል እያልን በተስፋ ስለምንኖር በተስፋ ነው ያለነው። በቃ ነገ ጥሩ ቀን ይሆናል እያልን ነው ያለነው። መንግስት የሚነግረንን ነገር ግዴታ ያው መከተል አለብን፣ ግን ከፍርሃት ነፃ መሆን አለብን ብዬ አስባለሁ። እኔ ያሳለፍኩት በእንደሱ ነው። ለእኔ ትንሽ ከባድ ነበረ። የሁለት አገር ሰው ነኝ። ምክንያቱም ባለቤቴ፣ ትልቋ ልጄ፣ እናቴ ኢትዮጵያ ናት። እኔና ሁለት ልጆቼ እዚህ ነን ያለነው እና ለሁለቱ ነው። እሱ እዛ ለኛ ያስባል፣ እኛ እዚህ ለሱ እናስባለን እና ትንሽ ያው ቢያጨናንቅም ግን እግዚአብሔርን ስታስብና ለሁሉ የሁሉ ጌታ እሱ አለ ብለህ ስትል ደግሞ መጽናናትን በዛ እያደረግን እንግዲህ እስከዛሬ ደርሰናል። ወደ ተሻለ ነገር ብርሃን እያየን ነው። ወደ ተሻለ ነገር እንደምንሄድ ተስፋ እናደርጋለን። በዚህ ሁኔታ ነው እኔ ያለሁት።
እኛ ጋር እንግዲህ ያው ታውቃለህ ጣሊያን መጀመሪያ ችግሩ የደረሰባት ሀገር ናት። ስለዚህ ሁሉም experience ለኛ ከማንኛውም የአውሮፓ ሀገር የመጀመሪያ ስለነበረ በተለይ የመጀመሪያው አካባቢ ልነግርህ አልችልም፣ በጣም ከባድ መረበሽ ነበረ። ስራም በተመለከተ ያው እኔም ቅድም እንዳለው የኔም የስራ ጸባይ እንደዚሁ የማይቆም ነበር እና በተለይ ትንሽ ሆነ በምትወጣበት ሰዓት ሌላ ሁሉ ተዘግቶ ያ ትንሽ መጨናነቅ ነበረ፣ ፍራቻ በጣም ነበረ። ያው እግዚአብሔር ይመስገን አሁን ይሄ ሁሉ አልፎ እኛ ጋር እዚህ አሁን ጣሊያን አንድ ሳምንት ሆነን ሁሉም ነገር ከተከፈተ ማለት ነው። እና ግን እንደዛም ሆኖ ያው ጥንቃቄዎች የማይቀሩ ናቸው። ሱቆችም ቢከፈቱ ስትገባ ሰልፍ ጠብቀህ ነው፣ ጓንት ግዴታ ነው፣ ማስክ ግዴታ ነው። ያው ውስጥ አሁንም የሚረብሽህ ነገር አለ። ምክንያቱም ሁሉም ሰው ማስክ አድርጎ አሁንም አለ አይደለ ተከፍቶም ራሱ የምታየው ነገር በቃ ልብህን ይረብሻል። ግን ያው la vita እንዴት ነው ህይወት መቀጠል አለበት በሚለው እንጂ ሙሉ ለሙሉ ነው አይደለም። ግን እግዚአብሔር ይመስገን አሁን እዚህ አስብ በቀን 900 ሰው የሚሞትበት ሰዓት የደረስንበት maximum ኡ ነበር። አሁን almost 100 ምናምን አካባቢ ደርሷል። Positive የሚሆኑትን ቁጥር እጅግ በጣም ቀንሷል። እና እግዚአብሔር ይመስገን። እና ሌሎቹም አሁን ለምሳሌ እኔ ሌላ አሜሪካን ምናምን እህቶች አሉኝ እና አሁን እንደዚህ ደረሰ ሲሉ የምሰጠው ምክር ይሄ ነው። ያው ሰዓቱን ጠብቆ ሁሉም እየቀነሰ ነው የሚሄደው። ሁሉም ሀገር ይሄንን step ነው የሚከተለው ብዬ ነው የማስበው። እና እንደዚህ አይነት ሁኔታ ላይ ነው ያለው። እግዚአብሔር ይመስገን ግን አሁን ጥሩ ነው።
ጣሊያን እንዲሁ አንዳንድ ሀገሮች ላይ ብዙ ስለ ኮሮና ብዙ የተለያዩ ነገሮች ይባሉ ነበረ። ሰዎች በተለይ ውሸት ነው እንዲህ ነው የሚሉ የተለያዩ ሀሳቦች ይመጡ ነበር እና ጣሊያንም ላይ በጣም ዝንጉነት እንደነበረ ይወራ ነበረ።
ብራቮ፣
እሱ እና የሚታይ ነገር ነበረ ለእናንተም?
ትክክል ነው። ይኸውልህ እንደዚህ ነው። እዚህ ሀገር ለምሳሌ በጣም ትልቁ የጠቀመው ነገር እንደውም ለሀገር ቤት ላለው ሰው ራሱ መናገር የምፈልገው መንግስት በተለይ Ministero di Salute የጤና ሚኒስትሩ በተቻለ መጠን ሲታገል የነበረው ይሄ fake news የሚባሉ በተቻላችሁ መጠን በተለይ social Social ውስጥ ብዙ ነገሮች ያልፋሉና በተቻላችሁ መጠን ሚዲያዎች የሚያስተላልፉትን፣ ታማኞች የሚያስተላልፉትን ብቻ ተከተሉ የሚል ነገር አለ። ምክንያቱም ብዙ ነገሮች ሲባሉ የነበሩት አንዳንዱ ሳይሆን ቀርቶ ትመለከተዋለህ እና በተቻላችሁ መጠን fake news ን አቁሙ በሚል ያ በጣም ጠቅሟል። አሁንም ለኢትዮጵያም ነው የምነግርህ important ነው። እና ሚዲያዎች እንደዚህ ገብተዋል እንደናንተ ያሉ እንትኖች ናቸው ትክክለኛውን ይኸው አሁን እናንተ ትክክለኛውን ነገር ለማግኘት እየጣራችሁ ነው። አንደኛውን ይሄ ነገር በደስታ የተሳተፍኩበት ምክንያት ይሄ ነው። እውነቱ መጀመሪያ ላይ በእርግጥ መጀመሪያ ላይ መደነባበር ነበር። ፕሮፌሰሮቹ ራሳቸው እዚህ የሚሰጡ እንትን ራሱ ለእኛም አዲስ ነው። ስለዚህ 100% እንደዚህ ነው አንላችሁም ነበር። ቀስ በቀስ ሁሉም እየተማረ ነው የመጣው። ሁሉም አንዱ ከአንዱ እየተመለከተ ራሳቸው ፕሮፌሰሮቹ ነው። ስለዚህ ብዙ የውሸት እንትኖች ነበሩ። ቀስ በቀስ ግን እውነቱ እንትን እያለ ሲመጣ እንደውም ይገርምሃል block ሁሉ አድርገውት ነበር። Block ማለት ዘግተው ሳይሆን በተቻላችሁ መጠን ስለሌላም ነገር አውሩ ሚዲያዎችን ብሎ ከመንግስት የተነገረው ቀስ በቀስ ግን ያ እንደማያዋጣ ማለት ለህዝቡ በደንብ እንደውም እነዚህ ስለ malattia infettiva ያሉ ፕሮፌሰሮች ጉዳዩን ቢያስረዱ የተሻለ ህዝቡ ግንዛቤ ኖሮት ትንሽ calm ሊሆን እንደሚችል በማመን በኋላ mass media በሙሉ ያው ቤት በተቀመጥንበት ሰዓት እኔ ብሰራም ነው የምልህ ባለን ትርፍ ሰዓት ግን ሁሉም ሰው ያን እየተከተለ ነው ትንሽ calm እየሆነ የመጣው እና ያ important ነው። መንግስት የሚገባውን ሁሉ መረጃ እናንተን መስጠት አለበት። በተለይ በሽታውን በተመለከተ ግንዛቤው ሲኖርህ ነው ጥንቃቄ ልታደርግ የምትችለው፣ ምን እንደምታደርግ ታውቀው። በተረፈ ይሄ ነው። ብዙ የውሸት ወሬዎች ነበሩ። ቀስ በቀስ ግን ያው እየተረዳ እየተረዳ ትመጣለህ ማለት ነው።
እንግዲህ በጣሊያንም የታየው በሌሎችም ሀገሮች የታየው የዝንጉነት እንትን ኢትዮጵያም ላይ አሁን በስፋት እየታየ ይመስለኛል እኔ። ምክንያቱም ሰዎች የተለያየ የራሳቸውን አመለካከት እየያዙ ነው እና በሃይማኖትም አንጻር በሌሎችም በሳይንስ ባልተረጋገጡ ግን ሳይንሳዊ በሚመስሉ ነገሮች ሰዎች እየተሸወዱ ይመስለኛል። ጥቁር አይዝም የሚባል ነገር ነበር። አሁን ደግሞ እኛ ኢትዮጵያ ላይ ብዙም እንትን አይልም የሚል አስተሳሰቦች እየተንጸባረቁ በተለይ ከፋሲካ ወዲህ የሚያዙ ሰዎች ቁጥር ዝቅ ከማለቱ ጋር ተያይዞ እና እስካሁን ድረስ የተሰሩት በጣም ብዙ የማሳወቅ እና የማስተማር ስራዎች ያን ያህል ውጤታማ አልነበሩም ማለት ነው ወይ የሚያስብል አይነት ነገር ሁኔታ ነው ያለው። እና እስቲ በዚህ ዘርፍ እንግዲህ አሁን በማስተማር በማሳወቅ እንዲሁም ደግሞ ሰዎች ቤት ውስጥ ቁጭ ሲሉ ዘና ለማድረግ የተለያዩ የጥበብ ስራዎች እየመጡ ነው። እጅግ በጣም ብዙ የሚባል ሙዚቃዎች፣ ኮሜዲዎች ከዚህ ጋር በተያያዘ እና ከወቅቱ ጋር ወቅታዊ ሁኔታ ላይ የሚያጠነጥኑ የጥበብ ስራዎች እያየን ነው። እንዴት ታዩታላችሁ? የዚህን የጥበብን ሚና በዚህ ረገድ እንዴት ታዩታላችሁ? እናንተም የተንቀሳቀሳችሁበት የሄዳችሁበት ርቀት ካለ በዛው እናየዋለን። እንዳለ ወደ አንተ ልምጣ።
አሁን ወቅታዊ ሁኔታውን በተመለከተ አርቲስቶች ባላቸው ነገር ላይ እየሰሩ ያሉት ነገር በእውነት እጅግ የሚያበረታታ ነገር ነው። ጥሩ ነው መብዛቱ፣ ሰው ከብዛት የተሻለውን ነገር ወስዶ ያሰማል። ግን ሁሉም እንደዚህ በዚህ ነገር ላይ ተረባርቦ በዜማም በድራማም በፊልምም እያደረጉ ለህዝቡ ለማስተማር የሚያደርጉት ጥረት፣ ህዝብ መሀል ሄደው በሰበሰበበት ቦታ ላይ የሚያደርጉት ነገር ሁሉ በእውነት ደስ የሚል ነገር ነው። እኔ እዛ ብሆን ኖሮ ምን ሰራ ነበር የሚለው ያው ሌሎቹ አርቲስቶች በሚያደርጉት ነገር ተሳትፎ አደርጋለሁ ብዬ አስብ ነበር። እዚህ ላይ ግን እዚህ ሀገር ላይ አሁን ኖርዌይ ባለሁበት ሁኔታ ግን በቃ የትም አትንቀሳቀስም፣ ከሰው ጋር አትገናኝም። ስለዚህ ምንም ልትሰራ የምትችለው ነገር የለም። እንደ group ዜማ አውጥተህ ልትሰራ ብትችል አትገናኝም ከጓደኞች ጋራ፣ በስልክ ነው የምታወራው። ስለዚህ እኔ ምንም እያደረግኩ አይደለም ያለሁት፣ አልተንቀሳቀስኩም። Normally እኔ bass guitar ነው የሚጫወተው፣ keyboard ትንሽ ነው የምሞክረው። ለዜማና ለግጥም የሚሆን ግን አቅሙም ችሎታውም ስለሌለ ምንም የሞከርኩት ነገር የለም። ግን ኢትዮጵያ ያሉት አርቲስቶች ባላቸው አቅም ባላቸው ጥረት የሰሯቸው ነገሮች በእውነት ህዝቡ ጆሮ የሚደርስ ከሆነ፣ ሰው በትክክሉ የሚሰማ ከሆነ ጥሩ እንቅስቃሴ አድርገዋል። በእውነት የሰሩት ሰዎች በሙሉ ሊበረታቱ ይገባል። እኔም ላመሰግናቸው እወዳለሁ ብዬ ነው አስተያየት ልሰጥ የምችለው።
እሺ፣ ያው እኛም እናመሰግናቸዋለን። ወደ ጆኒ ልምጣና እስቲ በዚህ ከኮሮና ጋር በተያያዘ እና አሁን ካለው ወቅታዊ ሁኔታ አንጻር አሁን እንዳለው አስተዋጽኦ ብዙ ነገሮች contribute ለማድረግ የሚያስቸግር ሁኔታ ነው ያለው እንቅስቃሴ ካለመኖሩ ጋር ተያይዞ ማለት ነው። ስለዚህ እስቲ አሁን አውሮፓ ውስጥ በጣም እጅግ በጣም ብዙ አርቲስቶች አሉ። ከዛ ውጭ ደግሞ እጅግ በጣም ብዙ ለአርቲስቶቹ accessible የሆኑ ቅርብ ሆኖ ሊገኙ የሚችሉ በጣም በርካታ ሰዎች አሉና ከዚህ አንጻር እስቲ አሁን ካለው ኢትዮጵያ ካለው ሁኔታ ጋር ተያይዞ ምን ሊደረግ ይገባል? ምንድነው ሊሰራ የሚችለው ነገር? የታያችሁ ነገር ካለ?
እኔ በተመለከተ የሚመስለኝ በተለይ አገራችንን በተመለከተ ለምሳሌ ነው የምነግርህ፣ አንድ ፈንድ ለመሰብሰብ ወይም እንደዚህ አይነት ለማድረግ በእርግጥ አውሮፓ ውስጥ ብዙ አርቲስቶች አሉ፣ ብዙ ግን ምንድነው organize የሚያደርግ ሰው ያስፈልጋል ብዬ አምናለሁ። አንድ ሲጀመር ይሄ ጊዜ ትንሽም ቢሆን እስከሚያልፍ መጠበቅ ግዴታ ነው። ምክንያቱም ያው በአሁኑ ሰዓት ለምሳሌ እዚህ ተከፍቶ እንኳን ራሱ መሰብሰብ ወይም እንደዚህ show ማድረግ ወይም ነገሮች እስካሁን ክልክል ናቸው። ሌሎቹ ደግሞ ጭራሽ ከኛ ወደኋላ ስለሆነ ነገሩ የገጠማቸው ጊዜ ይፈልጋል። በሚቻልበት ሰዓት ግን አጋጣሚውን ተጠቅሞ ለምን ሀገራችን በዚህ ጉዳይ ላይ እጅግ በጣም ልትረዳ እዚህ ለምን መሰለህ፣ እዚህ ለምሳሌ አርቲስቶች ወይም stylist ኦች ኃይለኛ ብር ነው የረዱት። ሀገርን መርዳት ተገቢ ነው እኔ ማምንበት እና ግን አንድ ሊያሰባስበን የሚችል ነገር ካለ ሁሉም የሚገባውን አስተዋጽኦ ድርሻውን ቢያደርግ በበኩሌ እጅግ በጣም አለ አይደለም እንትንም ይኖረዋል፣ ስሜትም ይኖረዋል። አንድ አላማ ኖሮት ሙሉ አውሮፓን በተወሰኑ ሰዎች ተሰባስበን ሊሰበሰብ የሚችልበት እርዳታ ቢደረግ እርግጠኛ ነኝ ኢትዮጵያውያን በሙሉ ይሄን ነገር እንደሚሳተፉበት ምንም አልጠራጠርም። ስለዚህ ጥሩ ሀሳብ ነው ብዬ እገምታለሁ።
መልእክተ ቲዩብ።
በብዛት ኢትዮጵያውያን የትም ዓለም ላይ ያለ ተሰባስበን ነው ነገሮች የምናደርገው እና አሁን መሰብሰብ አለመቻላችን ነገሮችን ከማድረግ ሊያግደን ይችላል ወይ የሚለውን ነው አሁን እኔ የማስበው ነገር።
በጣም
እና ኦንላይን አሁን ልክ እንደዚህ እንደምናደርገው በተለያዩ መንገዶች ሊሰራ አይችልም ወይ? Access ማድረግ አንችልም ወይ? ሰዎችን ቀስቅሰን ወደሚፈለገው መስመር ማምጣት ይከብዳል ወይ የሚለውን እስቲ ጆኒ ድጋሚ አንተ ጋር መጣው።
ይሄም ጥሩ ሀሳብ ነው። ይሄም ጥሩ ሀሳብ ነው። ግን ምንድነው single ይሆናል ብዬ ነው ማስበው። ገብቶሃል? ብዙ ጊዜ በእርግጥ እዚህም ሞክረዋል የጣሊያን አርቲስቶች። እኔ ለምን በጣም እከታተላቸዋለሁ። ይቻላል፣ ግን ምን ያህል ለውጥ effect ይኖረዋል አላውቅም። ምክንያቱም ለምሳሌ ነው የምነግርህ። አሁን ነጮች በአብዛኛው ሙዚቃ የሚጫወቱ ነጮች አርቲስቶች መሳሪያም ይጫወታሉ። እኔ ለምሳሌ አሁን ቅድም እንዳለ ነው፣ እኔ keyboard እጫወታለሁ፣ ድምጽ ግን ምንም ምንም ሞክሬም አላውቅም። ግን አብረን ፒው አለ አይደለም አንድ ቢያንስ እንደው ሁለት ወይ ሶስት ሆነን ተሳትፈን የምናደርገው ነገር ምናልባት ለውጥ ያመጣል፣ የሆነ ውጤት ያመጣል ብዬ እላለሁ። ለምን አልተለመደም እንጂ ሀሳቡ ደግፈዋለሁ። ቆንጆ ሀሳብ ነው። ምናልባትም እስቲ እናስብበታለን።
ገኒ ዛሬ ትጫወችልናለሽ መሰለኝ፣ perform ታደርጊያለሽ መሰለኝ ባጭሩ።
የተዘጋጀሁበት ነገር የለም በእውነት ምን እንደማደርግ አላውቅም።
ከአስቴር አወቀ ጋር የተሳተፍኩበት ስራ አለ ነው ያልሽኝ ቅድም?
ካስቴራ እዚህ ሀገር እንደመጣሁ እዝራ የሚባል ባንድ ነበረ። እነሱ ሲሰሩ አብሬያቸው ሰርቻለሁ። እንቁጣጣሽ የሚለውን የአስቴርን የአዲስ አመት እንትን almost 22 አመት አይሆነውም ብለን።
Okay እንዴ በጣም ትልቅ ስራ ነው። ትልቅ ስራ ላይ ነው የተሳተፍሽው። ምክንያቱም በየአመቱ ነው እንግዲህ አዲስ አመት በመጣ ቁጥር
አዎ አዲስ አመት ሲመጣ
ስናይሽ ነበር ማለት ነው። እንግዲህ ብዙ ሰው
እድለኛ ሆኜ ነው።
ብዙ ሰው እንግዲህ እንትን ይላል፣ ማስታወስ ነው የሚጠበቅብን። እንግዲህ ትንሽ የሆነች ሙዚቃዋን ከፈት አድርጎ ወዝወዝ በይና ከዛ
ማይኩን ማን ያዘው? ማንም የለኝም ቤት። አንገቴ ብቻ ከተወዛወዘ ሞክራለሁ። አንገቴ ሲወዛወዝ ካሜራው እንዳልወዘውዘው።
እስቲ ተዘጋጅበትና አስቢበትና የሆነች ቀንጨብ አድርገሽ እንትን ትይልናለሽ። እና እንዳለም አሉ ገና ክራር አዘጋጅተዋል፣ እየቃኘ ነበረ።
እሺ እሺ፣ አይ ጥሩ ደስ ይለኛል።
ከሱ በፊት ግን አንድ ጥያቄ፣ አሁን እንዴት ነው እስቲ ወደ ኢትዮጵያ ትደውያለሽ? እዛ ቤተሰብ፣ ቤተዘመድ፣ ጓደኛ፣ ወዳጅ ስላሉበት ሁኔታ?
አዎ አዎ ደውላለሁ። አዎ ደውላለሁ። ጥሩ ሁኔታ ላይ ነው ያሉት። አንድ ጓደኛ ያለች እሷም ጋር ደውዬ ነበር። በጣም ቤት ውስጥ እንዳለች፣ ራሷን እየጠበቀች እንዳለች፣ ከቤት እንደማትወጣ ምናምን መመሪያውን እየጠበቀች እንደሆነ ነግራኛለች። በጣም እንግዲህ መከተል አለብን የሚነገረንን ነገር ብዬ አስባለሁኝ። ሌላው ደግሞ ይከብዳል ብዬ የምለው የአኗኗራችን ሁኔታ ይመስለኛል ኢትዮጵያ ላይ። የአኗኗራችን ሁኔታ የዕለት ምግቡን በልቶ የሚኖር ህዝብ ነን። ስንቱ ሰው ነው እንትኑ ያለው access ሊያደርግ ያንን ነገር ማግኘት የሚችለው ስንቱ ሰው ነው? እና አንዳንዴ ደግሞ access ኡም ኖሯቸው ምንም ለነገሩ ቦታ ያልሰጡትንም ሰዎች የምታይበት አጋጣሚ አለ። እና ይሄንን balance ማድረግ በጣም ያስፈልጋል። I think በመናቁ ጥሩ አይደለም፣ መጠንቀቁ ነው ትልቁ ነገር። ለምን አንተ እኔ ስጠነቀቅ ነው ከጎን ያሉት ልጆቼን የምጠብቃቸው፣ ከዛ አልፌ ለሌላውም ማዝነው። መተዛዘን ይመስለኛል መጠንቀቅ።
ትክክል ነው። እንግዲህ እንኳን እኛ የምናውቀው ነው ኢትዮጵያ ያለውን ነገር፣ እንኳን ቤት ተቀምጦ ለፍቶ ሮጦም በልቶ ማያድር አለ እና ቤት ተቀመጡ የሚለው እንትን ሲመጣ ብዙ ጥያቄ ነው አስከትሎ የሚመጣውና ስለዚህ እዚህ ጋር አሁን ምን ያስፈልጋል?
በጣም
የገንዘብ ድጋፍ ያስፈልጋል።
ማዋጣት ያስፈልገናል። አዎ እሱን ማሰባሰብ የሚችል ሰው ካለ አንድም ሆነ ሁለት ብር አሰባስቦ አሁን እንዲህ በዘረጋችሁት platform ላይ እኮ ሰውን እንረዳዳ ብለን መጠየቅ ነው ያለብን። ምክንያቱም መቼም እቤት ቁጭ ብለን ያለቀስንባቸው ጊዜያቶችን እናስባለን። በህይወታችን አምላክ ሆይ መቼ ነው እርፍ የምለው እንደ ሁለት ቀን ተኝቼ አርፋለሁ እያልን ከስራ ስንመጣ የተነጫነጭንባቸው ጊዜዎች አሉ። አሁን ግን አትወጡም ስንባል ራሱ ጨነቀን፣ ለራስ ማለት ለመጠበቅ ለጤንነት ተብሎ። ስለዚህ እኛ ምግቡም ኖሮን የሕክምናውም ሌላውም ሌላውም የተሟላበት ቦታ ላይ ነን ብለን ይሄን ያህል ከሆንን እዛ ደግሞ ጎረቤት ታስባለህ። ከጎረቤት አለፍ ብለህ ሌላ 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 መንገድ ላይ የሚኖሩ ልጆች አሉ፣ ህፃናቶች አሉ። እና ይሄንን ስታስብ በተወሰነ ግዴታ መወጣት አለብኝ ብዬ አስባለሁ።
በጣም ጥሩ። እሺ ወደ እንዳለ ልምጣና እንዴት ነው ከዚህ ጋር በተያያዘ ምን ሀሳብ አለ? ማለት ያው እንዳነሳ ነው ከቤት ተቀመጡ ከተባለ ያው የዕለት ጉርሱን እንደ መቀማት የሚሆንበት በጣም ብዙ ሰው አለ። እየተንቀሳቀሱ ደግሞ ያሉ እንደዚህ አይነት ሰዎችን ለማግኘት ለመርዳት የተንቀሳቀሱ ያሉ አሉ ኢትዮጵያ። እና ከአርቲስት ብዙ ጊዜ ገንዘቡ ብቻ አይደለም የሚጠበቀው፣ ሌሎችንም ወደዛ አላማ ገፍቶ የማምጣት ነገርም ይጠበቃል። ስለዚህ ኢትዮጵያ ባለው ሁኔታ ላይ ምን ይደረግ? የተቸገሩ ሰዎችን በመርዳት የሚረዱ እንደገና በመርዳት ላይ አሁን እስካሁን ተጠምደው ያሉ ወገኖቻችንን ደግሞ እንዴት አድርገን እናግዛቸው በሚለው ላይ እስቲ ምን ሀሳብ አለ?
መልካም፣ ጥሩ ጥያቄ ነው። የእውነት በመሰረቱ እኛ አሁን እዚህ ያለንበት ሀገር ስራም ብንፈታ መንግስት የፈታንበትን ቀን አስቦ ቆጥሮ ነው እየከፈለን ያለው። ደህና የተስተካከለ ቦታ ስላለን እግዚአብሔር ይመስገን ስንል ግን ከኋላ ደግሞ አገራችንስ ብለን የምናስበው ነገር አለ። ብዙ ከእጅ ወዳፍ የሆነ ኑሯቸው በጣም ብዙ ዘመዶች አሉ። ብዙ ወገኖቻችን በዛ ሂደት ውስጥ ነው ያሉት እና የእውነት እዚህ ሀገር ከቤት እንዳትወጣ ምንም እንዳታደርግ ሲል መንግስት ስራም ያለውን ስራም የሌለውን ገንዘብ ሰጥቶ ነው። ግን አገራችን ላይ አስበው ከ110 ሚሊዮን በላይ ህዝብ በሚኖርባት ሀገር ላይ ስራ ፈቶ መንግስት ገንዘቡን አይሰጠውም። እንዴት አድርጎ ነው ጊዜውን የሚያሳልፈው? እንዴት አድርጎ ነው ቤተሰቡንስ አብሎ የሚያደርገው? የእውነት ሁሌ የሚያሳስብ ነገር ነው። ጭንቀት ምናችን ሁሉ እሱ ነው። የእውነት በመሰረቱ እዚህ ሀገር ከ community ውም ጋር ጥሩ ግንኙነት ስላለን አዋተናል። የተወሰነ ገንዘብ በኤምባሲ በኩል ለመላክ ሞክረናል። እንደማንኛውም ህብረተሰብ ሆነን ማለት ነው። እንደ አርቲስትነታችን ደግሞ እዚህ አውሮፓ ላይ ያለነው አርቲስቶች ደግሞ በእኛ ስም በአርቲስቶቹ ስም ደግሞ አንድ ነገር እናድርግ ተብሎ ሊያስተባብር የሚችል ሰው ካለ፣ ይሄንን በዚህ መልኩ የሚያደራጅ ሰው ካለ የእውነት የምችለውን ነገር ከማድረግ ወደኋላ አልልም። በምንም መጠን ይሁን በምንም መልኩ ግን ሊታሰብ የሚገባው አሁን ትላንትና ነው የሰማነው 60 ሰው መገኘት ጀምሯል። 3 እና 4 ሰው የነበረው አሁን 60 ሰው positive መሆን ጀምሯል። ነገ ተነገ ወዲያ ምን እንደሚፈጠር አናይም። ተጨናንቀን ከመኖራችን አኳያ፣ ተፋፍገን ከምንሄድበት መንገድ አኳያ የእውነት ያ ህዝብ ሊታሰብለት ሊረዳ የሚገባ ስለሆነ እኔ እዚህ ሀገር ያሉትን አርቲስቶች ለማስተባበር እኔ ምንም ችግር የለብኝም። ከአሁን በፊትም 2-3 ጊዜ አድርጌያለሁ። ስለዚህ እንደዚህ በአውሮፓ ደረጃ እናድርገው የሚባል ከሆነ ግን አንድ ቋት ይኑርና ከዛ ጋር ተባብረን የተወሰነ ነገር ለማድረግ የእውነት ወደኋላ የምል ሰው አይደለሁም ለማለት ነው።
አዎ ያው እንግዲህ ትልቁ አቅም ያለው አውሮፓና አሜሪካ ነው። በብዙ ሰው Middle East ላይ በጣም ብዙ ሰው ቢኖርም የገንዘብ አቅም አንፃር ስናስበው ትልቅ potential ያለው ችግር ሊፈታ የሚችል ገንዘብ ሊመጣ የሚችለው ከአውሮፓና ከአሜሪካ ነውና እስቲ እንዴት ተደርጎ ይጀመር፣ የተጀመረውን እንዴት ተደርጎ ጠለቅ ሰፋ ይበል በሚለው እስቲ ጆኒ የምትለን ነገር ካለ።
ያው እንግዲህ በእኔ በኩል የምለው ምን መሰለህ፣ በእርግጥ ኢትዮጵያን በተመለከተ አሁን ወንድሜም ገነትም እንደዚሁ የተናገሩት almost እሱ ነው የኔም ሀሳብ። ምክንያቱም ያው ይታወቃል የኢትዮጵያ problem እንዴት እንርዳቸው በሚለው እኔ እንደኔ የሚታየኝ አሁን በአውሮፓ በእርግጥ አርቲስቶች ገንዘብ ማምጣት ይችላሉ፣ ትክክል ነው። የትም ምክንያቱም በነጮችም ያለ ጉዳይ ነው፣ የገቢ ምንጭ ናቸው። መሆን ያለበት የአቅማችንን እንርዳ ከተባለ እንደሚታየኝ አሁን ቶሎ ለማድረግ ከተፈለገ ሁሉም ምክንያቱም ለምሳሌ community ዎች አሉ ወይም ኤምባሲ አለ። እኛ አሁን እዚህ ለምሳሌ ጣሊያን በአሁኑ ሰዓት በጣም ጥሩ የሚንቀሳቀስ ኤምባሲ ነው ያለን እና አለን እዚህ አሁን ለምሳሌ አሉ ጎበዝ ድምፃዊ ብዙ ታውቁት ይሆናል፣ ጆቫኒ የሚባል አለ። ሁሉ በየከተማው በያለበት አገር ራሱ show እያደረገ ቢያሰባስብ እንደው ምልህ በትልቅ ደረጃ በአውሮፓ ደረጃ ምናልባት organize ለመሆን ጊዜ የሚገል ከሆነ አድርጎ ሁሉም የተቻለውን ቢያደርግ የበለጠ ገቢ ይገባል ብዬ እገምታለሁ። በዚህ አጋጣሚ እንደውም ቃል ልገባ የምፈልገው ነገር ይሄ ነው። ጣሊያን አሁን ከትንሽ ጊዜ በኋላ የሚቀጥለው step እንግዲህ እንደዚህ ምክንያቱም almost እኛ ችግሩን እያለፍነው ነው እና ምናልባትም የመጀመሪያዎች እንሆናለን እና እንደዚህ show አድርገን የተገኘ እንትን ለማሰባሰብ ጥረታችንን እናደርጋለን። ሁሉም በያለበት ቢያደርግ የበለጠ ይቀላል ብዬ ገምታለሁ። ምክንያቱም በአውሮፓ ደረጃ ለማዘጋጀት ምናልባት organize የሚያደርገው ሰው ጊዜ ሊፈጅ ይችላል፣ አላውቅም። ከተቻለ ይበልጥ ጉልበት ይኖረዋል። ግን በሀገርም ደረጃ ነው የምነግርህ። አሁን ጣሊያን ሀገር ላለ ነው ራሱ ማድረግ ይቻላል። እና ይሄ ነው የኔ ሀሳብ። ከራሳችን ብንጀምር ሁሉም ከያለበት ሀገር ብዙ አርቲስቶች በየሀገሩ እንዳሉ አውቃለሁ። ገባ እና ይቻላል። አላማው ይሄ ከሆነ ምክንያቱም ኢትዮጵያዊ ነኝ በእርግጠኝነት ነው የምነግርህ፣ ከ experience ም ከድሮ ሰው ይወጣል እና ያደርጋል፣ በደስታ ያደርጋል። በዛውም ተሰባስበን ስለ ሌሎች ነገር የምንመካከርበት ነገር ይሆናል። ስለዚህ ይሄን ለማድረግ ነው ጥረት የማደርገው እኔ በበኩሌ ማለት ነው።
አዎ እንግዲህ ይሄ አማራጭ ያለው ነገር አይመስለኝም። እኔ ሀገራችን በገንዘብ አቅም ይሄንን ችግር ልታልፈው አትችልም፣ ሁላችንም ካልተረባረብን በስተቀር። እና እየታሰበበት ቢቆይና በደንብ እንግዲህ አሁን ቅድም እንዳላችሁት ሁኔታዎች እየተረጋጉ ሲመጡ እናንተም ጋር ሲከፈቱ መገናኘት መንቀሳቀስ እየተቻለ ሲመጣ በስፋት እንደምትንቀሳቀሱበት እንጠብቃለን። መልእክተ ቲዩብም እንግዲህ አላማው ይሄ ነው። ከሀገር ቤት ውጪ ብንሆንም የሀገር ቤት ድምጽ ሆነን ነው እንግዲህ ያለነው። አላማችንም ያው ተራርቀን ያለነውን እንቀራረብና በችግሮቻችን በጥሩ ነገሮቻችን ላይ እንወያይና ወደ ተሻለ መንገድ እንምጣ ነውና አላማችንን የምትደግፉልን ከሆነ ወደፊትም በተለያዩ ነገሮች እንንቀሳቀሳለን። ዛሬ ለነበረን ቆይታ በጣም ነው የማመሰግነው። ገኒም ተዘጋጅበት እስክስታውን፣ እንዳለም ክራሩን በደንብ ቃኘው። ጆኒ እንዴት ነው keyboard?
ካለው ጊዜ አኳያ ባለመዘጋጀቴ በጣም ይቅርታ እጠይቃለሁ። ግን እርግጠኛ ነኝ በሌላ ጊዜ እንደምንገናኝ በቅርብ ተዘጋጅቼ ቆንጆ ነገር አቀርብላችኋለሁ። At least instrumental።
አሪፍ። ስለዚህ በቃ ሁለት performer ይኖረናል።
ገለል ገለል ኧረ ተው ገለል፣ ኧረ ተው ገለል፣ ኧረ ተው ገለል፣ ገለል ምሳ ፉጨት ራቱ መለቃለቂያው ደም ራጨቱ አዋሽ ማዶ ከድንግል ለቤቱ ይብላኝ እናት። ገለል ገለል ኧረ ተው ገለል፣ ኧረ ተው ገለል፣ ኧረ ተው ገለል፣ ተው ሳበው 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 መሸብህ የጆቢራራት ግብር አለብህ። እሰይ ልጄ ደጋግመህ በለው ፈሪ። ፋኖ ፋኖ ኧረ ፋኖ ፋኖ ኧረ ፋኖ ፋኖ ተኩሰው ሲነጉድ የፈሪ ልምደኛ እልፍ ተሟጋች ፋኖ እንደ መጋኛ፣ ኧረ ተው በሉት ያም ባለ ጉሎ ሰጠው ለንፋስ ጓሎ አንጓሎ አንጓሎ አንጓሎ። ፋኖ ፋኖ ኧረ ፋኖ ፋኖ ኧረ ፋኖ ፋኖ ሐረር ለውጋዴ ምን ያህል ይርቃል፣ ትዝ ባልሽኝ ጊዜ እምባዬ ይመጣል እምባዬ ይመጣል። ፋኖ ፋኖ አለችኝ ፍንን ያርጋትና ግንዳልብሶ መጣ ማለቷ ቀረና ማለቷ ቀረና። ፋኖ ፋኖ ኧረ ፋኖ ፋኖ ወዘት በይ ልቤ እንደ ጀበና አልወጣልሽም የጦር ባፈና የጦር ባፈና። Thank you፣ አመሰግናለሁ።
አጨብጭበናል። እሺ፣ ወደ ገኒ መጣን። አሁን ready ነው?
መልእክተ ቲዩብ።
ዛሬ በጣም አሪፍ ጊዜ ነበር የነበረን። በጣም በቅርብ ድጋሚ እንድንገናኝ ምኞቴ ነው። የዛሬውን አጠር እናድርገውና እዚህ ጋር እንቋጨው መሰለኝ።
እኛም እንደዚሁ። Okay።
መልእክት ያለው ሰው ካለ ግን እድል ሳንሰጥ አንበተንም። የተለየ መልእክት የለንም።
ይሄ መልእክት የሚደርሳችሁ ሰዎች በሙሉ የሕክምና ባለሙያዎች የሚነግሯችሁን ሀሳብ እየጠበቃችሁ ከጎን ያለውን ወዳጅ ዘመዳችሁን እየረዳችሁ በፍቅር ራስን መጠበቅ ለሌላው ማዘን ነውና እባካችሁ እግዚአብሔርንም መለመን እንችላለን፣ ግን ሌላውንም እኛ ደግሞ ኃላፊነታችንን እየተወጣን ቢሆን የተቻለ ነው ብዬ አስባለሁ። እግዚአብሔር ለሀገራችንም ለሕዝባችንም ምሕረትና ቸርነት እንደሚያደርግላት አምናለሁ። እግዚአብሔር ሰላም ከኛም ከህዝቧም ከሁሉ ከዓለሙ ጋር እንዲሆን መልካም ምኞቴ ነው። አመሰግናለሁ።
እሺ፣ እንዳለ እንዴት ነው?
አይ ያው ምንም የተለየ ሐሳብ የለኝም፣ ግን ቀላል ነው፣ የዛኑ ያህልም ከባድ ነው። ተቃራኒ ነገሮች ናቸው። ጥንቃቄውም ማለት መጠንቀቅ የምንችላቸውን ነገሮች በትክክሉ ብንጠነቀቅ በሽታው በጣም ቀላል ነው። የማንጠነቀቅ ከሆነና በትንሽ ነገር የምንሳሳት ከሆነ ደግሞ ህይወትን የሚያስከፍለንም በሽታ ነው። ስለዚህ በጣምም ሳንፈራ መጠንቀቅ ያለብንን ነገር በትክክሉ እየተጠነቀቅን አስተሳሰባችን፣ አትኩሮታችን ሁሉ ጥንቃቄው ላይ ሆኖ ራሳችንን እንጠብቅ። ራሳችንን ጠበቅን ማለት ቤተሰባችንን ጠበቅን ማለት ነው። ቤተሰባችንን ከጠበቅን ህብረተሰባችንን እንደጠበቅን ነው የሚቆጠረው። ስለዚህ ትልቁ ነገር ጥንቃቄው ላይ አትኩሮት ይኑረን። አንዝላላኑን። በትንሽ ነገር ትልቅ መስዋዕትነት ነው የምንከፍለው። ስለዚህ እግዚአብሔር ሆይ ለህዝባችን የሚያስተውል ልቦና ይስጥልን። በእውነት አሳሳቢ ጊዜ ነው። ቤተክርስቲያንን መሳለም፣ ቤተክርስቲያን ሄደን ጸሎታችንን ማቅረብ የማንችልበት ጊዜ ላይ ደርሰን ነው እዚህ ደረጃ የደረስነውና ይሄ ነገር በቶሎ ተቋጭቶ እግዚአብሔር ቀናውን መንገድ እንዲያመጣልን በእውነት የሁላችንም ጸሎት አይለየን፣ ጥንቃቄያችንም በአትኩሮት ይሁን ለማለት ነው። አመሰግናለሁ።
Allora እኔ በበኩሌ ለማለት የምፈልገው ምንድን ነው፣ ፍራቻ እና መጨነቅ የተባለው ነገር በትክክልም አስፈላጊ አይደለም። እንደምታዩት በተለይ ጣሊያን ሀገር ይሄን ነገር መታለፍ እንደሚቻል እየታየ ነው። Already አሁን በጣም በጣም ወደ መጨረሻው ደረጃ ላይ ነው ያለው እና ሐኪሞቹ የሚሉትን መንግስት የሚለውን ነገሮችና ጥንቃቄዎችን ከተከተልን መሆንና ማለፍ እንደሚቻል already እየታየ ስለሆነ መጨናነቅ አያስፈልግም፣ መረባበሽ አያስፈልግም። የሚያልፍ ነገር መሆኑ ታይቷል። መጨረሻ እንዳለው ይታወቃል። በተለይ ደግሞ ሌላ መናገር የምፈልገው vaccine በተመለከተ almost እየደረሱበት ነው። እንደምንባለው ከሆነ መስከረም ላይ already እንደሚዘጋጅ ነው የተነገረ እና መረበሽ በተለይ በፍጹም መጨነቅ አያስፈልግም። ሌላው አገራችንን እግዚአብሔር ይጠብቃት፣ ህዝባችንን ይጠብቅልን። እግዚአብሔር የተሻለውን ነገር ያምጣልን። በቃ ይሄ ነው ማለት የምፈልገው። በተረፈ ይሄን እድል አግኝቼ ይሄን የመጀመሪያ experience ነው ለኔ፣ እድሉን አግኝቼ ለዚህ ዩቲዩብ ላይ እንትን በማለት እጅግ በጣም ደስ ብሎኛል። ላመሰግናችሁ እፈልጋለሁ።
እሺ፣ እኛም እናመሰግናለን። ውድ የመልእክተ ቲዩብ ተመልካቾች፣ በመልእክተ እንግዳ የተለያዩ የአውሮፓ ሀገራት የሚኖሩ ኢትዮጵያውያን አርቲስቶችን አሰባስበን በወቅታዊ ሁኔታዎች ላይ በተለይ ደግሞ ከኮሮና ጋር በተያያዘ አወያይተናል። ውይይታችን ይህን ይመስል ነበረ። ፕሮግራሙን ከወደዳችሁት like አድርጉት። ለወዳጆቻችሁ ለማጋራት ደግሞ share አድርጋችሁ በጋራ ማየት ትችላላችሁ። ወደፊት ደግሞ የምናቀርባቸውን እጅግ በርካታ የሆኑ ፕሮግራሞቻችንን ለመከታተል subscribe ያድርጉ። የተለያዩ አርቲስቶችን ከዓለም ዙሪያ አሰባስበን አነጋግረን ወደ እናንተ እናመጣለን። እጅግ በጣም እናመሰግናለን። እጅግ በጣም እንወዳችኋለን።